የመዳም ቅመሞች እንደ ጉድ እየተንጫጩ ነው። እሱም ደግሞ ታጠቅ YouTube ቻናሌ ልሸጠው ነው በሚል ትናንትና live ገብቶ ነበረ። ስለዚህ እኛ ማን ነው አክባር የሚሰጠን? ማን ነው ዜና የሚያነብልን? ስለ እኛ፣ ስለ እስረኞች፣ ስለ አረብ ሀገር ስላሉት እህቶች ወንድሞች ማን ነው የሚጮህልን? እናንተ YouTube ህግ አሸክ እያሉ እንግዲህ ሁላቸውም ትናንትና live ገብቶ አትሽጥ አትሽጥ፣ እኛ አዋተን ብር እንሰጥሃለን ታጠቅ እያሉ እየለመኑት ነው የመዳም ቅመሞች ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ ረቢል ዓለሚን ሰላም ነኝ። ለቻናሉ አዲስ የሆናችሁ subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ። ቤተሰብ የሆናችሁ ደግሞ በጣም ነው የማመሰግነው። ዛሬ እንግዲህ በአዲስ ቪዲዮ ብቅ ብያለሁ። እሱ ምንድነው? ታጠቅ ሚዲያ ዛሬ ትናንትና እንግዲህ live ላይ ገብቶ ነበረ። ስለዚህ ዩቱቤ ልሸጠው ነው፣ YouTube የምትገዙ እነ ይሁኔ ማኛ፣ እነ ሞጣ፣ የተለያዩ ቲክቶከሮች እናንተ ትልቅ famous ም ስለሆናችሁ ተገዛችሁ ጥሩ ነገር የምታቀርቡበት ከሆነ ዩቱቤ ልሸጠው ነው ብሏል። እንግዲህ ታጠቅ ማለት ነው። ግን በነገራችን ላይ ታጠቅ ሚዲያ ማለት ትልቅ አስተዋጽኦ የሚደረግበት ሚዲያ ነው። ግን እሱም ያው አልተመቸኝም፣ የስራ ጫና አለብኝ፣ ስለዚህ መሸጥ አለብኝ የሚለውን ነው እንግዲህ ያደረገው ማለት ነው። ግን ለመሆኑ የመዳም ቅመሞች ደግሞ ያው ብዙዎቹ subscribe ኣችን እናነሳለን፣ አንተ ተሸጥክ subscribe ኣችን እናነሳለን እያሉ ነበረ live ላይ ማለት ነው። ስለዚህ ያንን subscribe እንግዲህ ወደ 1 ሚሊዮን የሚጠጋ subscribe ኡን ወደ 77,000 አካባቢ መሰለኝ subscribe ኡ ማለት ነው። ስለዚህ ያ ተተነሳ እንግዲህ ሌላ ሰው ማንም እንደማይሰራበት ነው። እንግዲህ የመዳም ቅመሞች ደግሞ ሀርደኞች ነን እኛ ስንባል ሀርደኞች ነን። አንድ ጊዜ አንዙር እንጂ ዘወርታል ዋዛ እንዳንመስላችሁ፣ ዋዛ እንዳንመስላችሁ። ስለዚህ ታጠቅ ሚዲያ አሁን እኔ ብገዛው ምን እሰራበታለሁኝ? የውሎ ቀን ውሎ ምንድን ነው የማስተላልፍበት? ምንድን ነው የማስተላልፍበት? ዋናው እኮ የማስተላልፈው ነገር እኮ ነው በሱ ሚዲያ መጥቼ። ስለዚህ ለማንኛውም ባትሸጠው መልካም ነበረ። ግን እንደኔ እንደኔ ግን ታጠቅ የሚመስለኝ ያንኛው ቻናል ስላለ በዛኛው ቻናል ብቅ ጥልቅ ለማለት ፈልጎ ነው። ይሄንኛውን ደግሞ ያው እንግዲህ ታውቃላችሁ YouTube channel YouTube እንኳን አይደለም ተከታይ ብዙ ተከታይ ያለው ሰው ተከታይም ባይኖረው YouTube ይሸጣል። Subscribe ም ያለው monetize ም ሆኖ ብር ቢከፍልም ባይከፍልም ለ subscribe ብቻ የሚሸጥ አለ። View ያለበት ሲጀመር ይሸጣል። ስለዚህ እሱ ደግሞ ማሻላ ያው ይሸጥለታል በጥሩ ዋጋ ማለት ነው። ለዛ እኔ ጋር ተሚቀመጥ ብሎ ነው እንግዲህ የሚሸጠው። እሱም ደግሞ ታጠቅ ያንኛው ቻናል ስላለ ሁለተኛ ቻናል አለ። በነገራችን ላይ ሁለተኛ ቻናሉን እሱን ለማስቀረት ፈልጎ ይሆናል ብዬ ነው እኔ ያሰብኩት ማለት ነው። እሳቤ ነው። ግን እሱ እነግራችኋለሁኝ ለምን እንደምሸጠው ስላልተመቻቸልኝ ነው፣ ስራ ላይ ስለሆንኩ ነው ምናምን ነገር አለ። ግን ታጠቅ ባትሸጠው መልካም ነበረ፣ ጥሩ ነበረ። ያው እንግዲህ ከሸከው መብትክ ነው። በነገራችን ላይ ያው ሁለተኛው ተሁለተኛው ይሄንኛውን ቻናል ነው እንጂ ብዛት የምናውቀው ያንኛውን ቻናል አናውቀውም። ሁለተኛ ቻናሉን አናውቀውም። ግን አሁን ከትንሽ ጊዜ በኋላ ደግሞ መጣ ብሎ ታጠቅዬ እኔ ይመስለኛል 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 እሱን ሽጦ አውሮፕላን የሚገዛ ይመስለኛል። አውሮፕላን የሚገዛ ይመስለኛል። ምክንያቱም ያው እንዴ በጣም በብዙ subscribe ብዙ ተከታይ ያፈራ ሰው እንዴ 70 ምናምን ሺ subscribe ማለት ሰው ማለት ቀላል አይደለም። ይሄ 70 ምናምን ሺ ሰው በአንድ ላይ አድርጎ ሊሸጥ ነው፣ ጨምቆ ሊሸጥ ነው። Guys ኦች እንግዲህ ታጠቅ አትሽጠን፣ እኛ አትሽጠን፣ አትሽጠን፣ የወገን ደራሽ ወገንን እንግዲህ ፍትህ ፍትህ እኛ ለእኛ ስለዚህ አትሽጠን። እውነቴን ነው የምልህ አትሽጠን፣ አትሽጠን። አይ ችግር ያለ ነገር አሉ። እና ለማንኛውም guys ኦችዬ እንትን አትበሉ። በነገራችን ላይ ሰበብ ነው እንጂ አላህ ካለ ሁሉም ነገር ካላህ በታች። እርግጥ ሰው አስፈላጊ ነው። ቢሆንም ያው አንዳንድ ነገር ያው ከነዛም ከነዛም እያለ ነው እንጂ የሚያመታልን እሱ አላህ አይደለም። እኛ እንትን ተማምነን እኛ እንትን እንደዚህ ብለን እኛ አንተ የኛ ምርክዝ ነህ የኛ ምንድን አላህን ነው መተማመን። ሰው አይታመንም። በነገራችን ላይ አላህ ሱብሓነሁ ወተዓላን ብቻና ብቻ ነው መተማመን ያለባችሁ እንጂ ሰውን መተማመን የለባችሁም ማለት ነው። ስለዚህ ጥሩ አይደለም። እኛ ሰውን ተማምነን እኛ እንትን ብለን ምናምን አትበሉ። አንተን ተማምነን አንተን ተማምነን በአንተ ላይ ነው በአንተ ላይ ነው። ኧረ አላህን ተማመኑ ወላሂ። እንዴ ከኢትዮጵያ እኮ ስንመጣ እኮ ማንንም ተማምነን አይደለም፣ አላህን ተማምነን ራሳችንን ነው። ደግሞ በዛ ላይ ደግሞ አሁን ሀላስ ያው ሚዲያ ስለሆነ እንጂ ከዛ በፊት እኮ ብዙ ነገሮች እኮ ይኖራሉ። አሁን ሚዲያ ስላለ በሚዲያ መጣ። በነገራችን ጥቅሙ ለሁላችንም ነው። እሱም information ይነግረናል፣ እኛም ደግሞ እሱን እንጠቅመዋለን። እኛም እንጠቀማለን፣ እሱንም እንጠቅመዋለን። እንደ እውነት ማለት ነው። እኛ እሱን ባየንለት ሰዓት ዶላር ያገኛል። እሱ እኛም በነገረን ሰዓት ደግሞ አንዳንድ ግንዛቤዎች እንወስዳለን። የሚጠቅመን እናነሳለን፣ የሚጎዳንን ደግሞ እንጥላለን ማለት ነው። ስለዚህ guys ኦችዬ ማለት ነው እህቶቼ፣ ስለዚህ ከአንተን አምነን አንተን እንደዚህ ብለን አንተ እንዴት እንደዚህ ታደርጋለህ? Subscribe እናነሳለን፣ subscribe ኣችንን አንስተን እንደዚህ እናደርጋለን። ግን ለምንድን ነው እናንተ ሮጣችሁ subscribe እናነሳለን የምትሉት? ወላሂ ነው የምላችሁ፣ የአላህ ሱብሓነሁ ወተዓላ እርዝቅ በእናንተ እጅ ቢሆን ለእያንዳንዱ ሰው ስጡ ብሎ አላህ ፍቃድ ቢሰጣችሁና ብትሰጡ ስንቱ ሰው ባስራባችሁ፣ ስንቱን ሰው በኮነናችሁ፣ ስንቱን ሰው። በነገራችን ላይ ግን እያንዳንዷ ነገር ሞትም በሏት ርዝቅም በሏት እያንዳንዱ ነገር ደስ ከሚለው ነገር የዓለማቱ ጌታ የእኛ ጌታ ባላህ እጅ ናት። በቃ ርዝቃችን ባላህ እጅ፣ ሞታችን ባላህ እጅ፣ መጠጣችን ባላህ እጅ፣ ሁሏም ነገር በሱ እጅ። በቃ እናንተ የከለከላችሁትን አላህ ደግሞ በየትም በግራም በቀኝም አድርጎ ያመጣዋል እንጂ እኮ ሰው አሁን እናንተ subscribe እናነሳለን። ደግሞ አንዳንዶች እኮ ወላሂ subscribe ኣችን አንስተን ወላሂ subscribe እንደዚህ እናደርጋለን። አትማሉ፣ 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 እውነት አትማሉ። ጥሩ አይደለም። መማል ጥሩ አይደለም። ስለዚህ እህቶቼ መማል ጥሩ አይደለም፣ አትማሉ። እና አሁን አዳዲስ ለሚመጡ የመዳም ቅመሞች እንግዲህ ታጠቂያው ዩቲዩብ ሽጧል። አንዳንድ information እንዳይነግራችሁ ኢትዮጵያም ውስጥ ያው አሻራ መጀመሩን ተናግሯል። ደስ ከሚለው እዚህም ደግሞ እስረኞች እየገቡ ነው፣ በረራ ላይ ይል ነበረ። አሁን እሱ ሊቀር ነው፣ ግን እመኑ በዛኛው ቻናሉ ይመጣል። ያንኛው ቻናሉን በሁለት መልቀቅ ስለማይችል ይመስለኛል በዛኛው ቻናሉ መምጣቱ አይቀርም። ያንኛውን ቻናሉን እንግዲህ subscribe እያደረጋችሁ አሳድጉለት ደግሞ፣ ምክንያቱም ይሄንኛውን ስለሆነ ሰው የሚያውቀው እዛኛው ላይ ብዙም focus አያደርግም። ስለዚህ ሁላቸውም አህመድ ወሎም በሉት እሱም በሉት በአዳዲስ ቻናል እየመጡ ነው። አህመድ ወሎም እንግዲህ የበፊቱን አህመድ ወሎ የሚለውን እሱ እንዳለ ሆኖ ምን ኢንተርሜንት ተርተርሜንት ነው entertainment ቻናል ከፍቷል። ስለዚህ ለዛ ነው እላችኋለሁኝ። እኛ የመዳም ቅመሞች ከአላህ ሱብሓነሁ ወተዓላ በታች ሰው ያስፈልገናል ብንልም የዚህን ሰዓት አትበላጠጡብን። እውነት ከፈለግ ያው ልሽጥ ያልከው ለራስህ ጥቅም ነው፣ ገንዘቡ ለራስህ ነው፣ ለእኛ አይደለም። ተፈለግ ለእኛም አካፍሉ። አዎ እኛም እያንዳንዱ subscribe ያደረግነው ይደርሰናል ከዶላሩ። እኔ ይደርሰኛል። እኔ በበኩሌ ታጠቅ እንዳንጣላ እኔ ጅዳም ከመሆኔ አኳያ እንደዚህ መኪና ስነዳ ካየሁህ ነግሬሃለሁ፣ እንዳልፖስትክ ፎቶ አንስቼ ማለት ነው። ስለዚህ ተጠንቀቅ ከእኔ በተለይ። ስለዚህ ካካፍለኝ እኔ አካፍለኝ ነው የምልክ ታጠቅ ማለት ነው። ይሄንን ቪዲዮ ለታጠቅ share share አድርጉልኝ፣ share አድርጉልኝ ማለት ነው። ስለዚህ ታጠቅ ብዙ የመዳም ቅመሞች በቃ ታመናል እልሃለሁ፣ ታመናል፣ ራስ ምታት ሆኖብናል። ያው እንግዲህ አሁን ደግሞ የመሸጡን የሚሸጥበትን ምክንያት መጥቼ እነግራቸዋለሁ ብሏል። እንግዲህ እሱን ነው የምንጠብቀው አሁን። አይ ታጠቅ፣ አይ ታጠቅ፣ ከባድ እኮ ነው እውነት ከባድ ነው guys ኦች፣ ከባድ ነው። አሁን የመዳም ቅመሞች subscribe ኣቸውን ሲያነሱ እሱ ዩቲዩብን ሲሸጥ እስቲ ያ የሚገዛው ሰው ራሱ ኪሳራ ላይ ወደቀ አይደለም ወይ? አንዳንድ ጊዜ እኮ አፍ ያለው ያግባሽ ሀብት ያለው ሲሉ አሉ። ኧረ እኔ ሀብቱ ምን ያደርጋል አፍ ያለው። እንግዲህ ያንኛው እኮ ዩቲዩብ የሚገዛው ሰው እኮ አፍ ያለው አይመስለኝም። ሀብት ነው ያለው። እንግዲህ በስንት ሺህ ዶላር ይሁን የሚገዛው? እና guys ኦች የዛሬው ቪዲዮ ይሄን ይመስላል። ለማንኛውም እወዳችኋለሁ ይላል ብዬ ስለዚህ share አድርጉለት ለታጠቅ መሸጥ የለበትም። ከሸጠም ደግሞ ለእያንዳንዶቻችን subscribe ኦች ብራችን ያከፋፍለን፣ ጊዜያችንን መስዋዕትነት አድርገን ቁጭ ብለን እያየንለት famous ካደረግነው በኋላ እሱም ከኤምባሲዎች እየለቃቀመ የሚያመጣልንን ከጀዋዛቶች እየለቃቀመ የሚያመጣውን ታጠቅዬ በርታ ጎብዝ እያልን ስንል እንዴት እንዴት ጉድ ይሰራናል። ነውር ነው።